ሰላም ተመልካቾቻችን፣ እንደምን ቆያችሁ፣ እንደምን ሰነበታችሁ፣ እንደምን አላችሁ? ክቡራትና ክቡራን ከጫፍ ጫፍ የምትገኙ ውድ ኢትዮጵያውያን የአበስ ገብረኩ ተከታታዮች፣ በአርትስ ቴሌቪዥን እሑድ ምሽት 1 ሰዓት ላይ ጠብቃችሁ መከታተል ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። እንዳልካቸው ነኝ። በዛሬ ፕሮግራማችን እንግዲህ አበስ ገብርኩ የሚያስብል ነገር ይዘን መጥተናል። በየቤታችሁ ይህን ፕሮግራም እንደምትወዱና ከኛ ጋር ፈታ እያላችሁ እንደምትገኙና ዘና ቆይታ የሆነ በጣም የሚያምር በቃ የሆነ የሚያምር እሑድ ከኛ ጋር እንደምታሳልፉ እርግጠኛ ነኝ። ቀናችሁ እሑዳችሁን ምሽት ወደ ቤታችሁ ጋደም ብላችሁ ከልጆቻችሁ ቡና አስፈልታችሁ ሽሮ እየበላችሁ ምናምን፣ ጾም ነው ለክርስትና እምነት ተከታዮች በዚህ አጋጣሚ ጾም ነው። ሽሮአችሁን ያማጾሙ ደግሞ ጥብሳችሁን እየበላችሁ ምናምን ከልጆቻችሁ ጋር ቡና ተፈልተው የምታወሩበት ሰዓት ነው እሑድ ምሽት 1 ሰዓት። ለዛ ነው በእያንዳንዱ ቤት የመጣ ነው። እንዳልካቸው ነኝ። ሳምንታዊው አበስ ገብረኩ ፕሮግራማችን በአርትስ ቴሌቪዥን ተጀምረዋል። እንግዲህ በዛሬው ፕሮግራማችን በርካታ አበስ ገብረኩ የሚያስብሉ ነጥቦች እናነሳለን። ለተከበረው የኢትዮጵያ ሕዝብ ደግሞ አንድ ያወጣሁት መግለጫ አለ። ለዚህ ሕዝብ የምሰጠው መግለጫ አለ። መግለጫውን እንከታተላለን። ከዛ በኋላ ወደ ሙዚቃው ጎራ ብለን ደግሞ መንግስት እኛን የጋበዘን ሙዚቃ አለ። በዩክሬንና በራሽያ ጦርነት ውስጥ ማን ነው እየተጎዳ ያለው የሚለውን፣ በተለይ ደግሞ ዩክሬናውያን የራሽያ ብሶታቸውን በአፍሪካውያን ላይ እየተወጡ ነው የሚገኙት። እጅግ በጣም ጽንፍ የወጣ ዘረኝነት በዩክሬን እያየን ነው። ምን ያገባኛል የዩክሬንና የራሽያ ጦርነት የምትሉ ሰዎች ካላችሁ አድቡ። በደንብ ነው የሚያገባን። የዓለም ኢኮኖሚ፣ የዓለም ሰላም፣ የዓለም ምናምን ነገር ሲዛባ ድሃ ስለሆንን የእኛም ነገር አብሮ ይዛባል። ስለዚህ በዛ ጉዳይ ላይ በሰፊው ማብራሪያ እንሰጥበታለን። ስለ ዘይትና ዘይት ነክ ነገሮች እናነሳለን። መንግስትንም በዚህ አጋጣሚ ትንሽ እናረጋለን። አብራችሁ ቆያችሁ ዘና ትላላችሁ። እንዳልከኝ አበስ ገብርኩ ነው ፕሮግራማችን። የታዘባችሁት ነገር ካለ በ6121 ኤጅ ብላችሁ በአጭር የጽሁፍ መልእክት ላኩልን። በተለይ ደግሞ በአርትስ ቴሌቪዥን ወይ ፌስቡክ ገጽ ላይ ሀሳብ፣ አስተያየት፣ ጥቆማ ካላችሁ ንገሩን። በዚህ ቦታ፣ በዚህ ስራ ቦታ፣ በዚህ መንገድ፣ በዚህ ነገር፣ በዚህ ሀገር፣ በዚህ አካባቢ፣ በዚህ መስሪያ ቤት፣ በዚህ ነገር የምትሉት ነገር ካለ ላኩልን። እንዳልካቸው ነኝ። ዛሬም ደግሞ እንደተለመደው አበስ ገብርኩ የሚያሰኝ ነገር ይዘን መጥተናል። በያላችሁበት አሪፍ ቆይታ እንዲሆን ጋብዣለሁ። አበስ ገበርኩ አለሁ። ተመልካቾቻችን፣ የዛሬው ፕሮግራማችን አንድ ወደ ቆየት ያሉ ወደ ቪዲዮዎች ጎራ ስል ያየሁት አንድ የሚገርም ሰላምታ አየሁ። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሰጡትን ሰላምታ ደግመዋለሁ። እኔ እሳቸውን እንስማና እኔ ደግመዋለሁ።
የተከበራችሁ የሀገራችን ሕዝቦች፣ የተከበራችሁ በዘጠኙም የሀገራችን ክልሎች የምትገኙ ብሔሮችና ብሔረሰቦች፣ የአነስተኛና ጥቃቅን ንግድና ማምረቻ ተቋማት
አያልቅም። ይሄ ሰላምታ አይደለም። ይሄ ሌላ ነው። ይሄ ከባድ ነው እና ቪዲዮውን በጣም ቆየት ያለ ቪዲዮ ነው። ጎራ ብዬ ኢንተርኔት ላይ ስፈልግ ነው ያገኘሁት እና ክቡር ጠቅላይ ሚኒስትር የነበሩት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሁሉንም የኢትዮጵያ ሕዝብ ሰላም ለማለት ፈልገው ነው። ጎዳና ተዳዳሪዎችን ጠሩ፣ ምሁራንን ጠሩ። ያልጠሩት እኔን ነው። እኔንና አርቲስት ቲቪ ነው። የዛኔ አርቲስት ቲቪ አልተከፈተም። ለዛ ነው። ለማንኛውም አሁን የአበስ ገበርኩ ፕሮግራማችን አንድ መግለጫ ይዞ ወጥቷል። ከፊት ለፊታችን የዛሬው የፕሮግራማችን የክብር ስፖንሰር ዘይት ነው። ዘይትን በደንብ ነው የምናመሰግነው። ዘይት ዘይቱና ሆነብን። ዘይት አስገባለሁ ይገባል በኢትዮጵያ ተብሎ ገንዘብ ሚኒስትር እኔ አላቅም አለ። እኔ አላቅም የሚለው ሰው ብዛቱ። ለማንኛውም እንቀጥላለን ፕሮግራማችን። የተከበራችሁ የኢትዮጵያ ሕዝቦች፣ የዛሬ 2 ወር ገደማ በሰሜን፣ በደቡብ፣ በምስራቅና በምዕራብ እዝ ላይ የሚኖሩ የህብረተሰብ በዘጠኙ ክልሎች የሚገኙ ህዝቦች ላይ የዛሬ 2-3 ወር ገደማ ድንገተኛ ጥቃትን ፈጽሟል። ኑሮ ውድነት ደላሎችና ህገወጥ ነጋዴዎችን በማሰባሰብ ጥቃት ያደረሰው ይህ የኑሮ ውድነት በጥቃቱ ማግስትም መንግስት ጋር ብንጮህ ብንጮህ ቀርቶ ሰላማዊ ሰልፍ ካልወጣን በስተቀረ ሊሰማን አልቻለም። ከዚህም አልፎ ተርፎ ዘይትና በርበሬን እንደ ጤፍን በማሳመጽ ደብዛቸው እንዲጠፋ አድርጓል። ይህ ምንንም ተከትሎ ብዙዎች ምግብ ያለ ዘይት በመብላት ተገደዋል። የበርካታዎች ትዳር በጭቅጭቅ እንዲሞላም አድርጓል። ምግብ ቤት በዘይትና ያለ ዘይት ምግቦች ተሰርተው በዝርዝር ቁጭ ብለው የዘይትና ያለ ዘይት ምግብ የሚል ስም ዝርዝር ወጥቶላቸዋል። ዘይት የኢትዮጵያ ሕዝብ ላይ የተለየ ኢሰብአዊ ጥቃት መፈጸሙን ተከትሎ በርካቶች ድሆች ማህበረሰብ ክፍሎች ላይ የአላውቃችሁም እና ማናችሁ እናንተ ድሮስ በኔ ነው እንደምትበሉት ብሎ በሕዝብ ፊት ክደቱን ፈጽሟል። ማን? ዘይት። ዘይት የኢትዮጵያ ሕዝብ ላይ የተለየ ኢሰብአዊ ጥቃት መፈጸሙን ከጀመረ ቆይቷል። 40 ሚሊዮን ሊትር ዘይት ይገባል ተብሎ የተነፈሰው ወሬ ገንዘብ ሚኒስትር እኔ አላውቅም ብሏል። እኔም አላቅም ደንግጬ ነበር ብሏል ገንዘብ ሚኒስትር ወሬውን ስሰማ። የተከበራችሁ የሀገራችን ህዝቦች፣ ህዝባችን ላይ በምሽት ጥቃት የፈጸመው የኑሮ ውድነት አሁን ያለበት ደረጃ ራስን በሚገባ አደራጅቷል። ይህ የኑሮ ውድነት ኃይል አብዛኛውን የሀገራችን ህዝቦች መኖሪያ ቦታቸውን ተቆጣጥሯል። ግብረአበሮቹ የሆኑት የሸቀጣሸቀጥ ነጋዴዎችና ደላሎች በትዕቢት ከተወጠሩ ቆይቷል።
ዘይትና ሽንኩርት፣ በርበሬ፣ ጤፍ፣ በቆሎ፣ ስንዴ የሌላ ሀገር ዜጋ እስኪመስሉ ድረስ ከግብፅ ጋር በመሆን ህዝባችንን እየወጉ ይገኛሉ። አሸባሪው ኑሮ ውድነት ከተለያዩ የህብረተሰብ ክፍሎች በነጠቃቸው መሳሪያዎች በተለይም ደግሞ በዋጋ ጭማሪ በማድረግ በርካታ የህብረተሰብ ክፍሎችን እየደቆሰ ከቤት ንብረታቸው አፈናቅሏል። ይቀጥላል። ዘይት ቀለበትን ተክቶ የጋብቻ ጥያቄ ማስፈጸሚያ ሊሆን አንድ ሐሙስ ብቻ ይቀረዋል። የተከበረው የኢትዮጵያ ሕዝብ ይህንን ጉዳይ በአጽንኦት እንዲያይ አበስ ገበርኩ በዚህ አጋጣሚ ጥሪውን ያስተላልፋል። በርበሬና ሽንኩርት በቴሌቪዥን መታየታቸው አይቀርምና መንግስት ግን ስልኩ አይሰራም። መጀመሪያ የኑሮ ውድነት ኃይል ህዝቡን ይረዳ ዘንድ ከክልል እስከ ቀበሌ ድረስ የተቋቋሙት እንደ ሸማቾች ያሉ ተቋማትን በማሳመጥ ከመንግስት ጋር ያላቸውን ኔትወርክ በመበጣጠስ ነው ጥቃቱን የፈጸመው፣ ያው በሌሊት ይህ ህዝብ ላይ። የኑሮ ውድነት በርካታ የህብረተሰብ ክፍሎችን በተለይ ደግሞ እናቶችንና ጧሪ የሌላቸውን አዛውንቶችን በተለየ መልኩ ሲያጠቃ ቆይቷል። አስገድዶ ደፍሯል ኑሮ የኢትዮጵያን ህዝብ። ይህ አስገድዶ ከደፈረን ከኑሮ ጋር ተያያዥነት ካላቸው ጉዳዮች አንዱ ከፊት ለፊት የምትመለከቱት ብጫ መሰል ነገር በ5 ሊትር 1000 ብር የሚሸጥ ዘይት ይሰኛል። ልጠጣው ጉዱ ነው ያለው ብዬ ነው። አይጣፍጥም። ይህ ዘይት በርካታ ህዝቦችን አስገድዶ ከደፈረ በኋላ በጫካ በመወርወር እንዲሁም ደግሞ የእጃቸውን በሰው ፊት ላይ እንዲዘረጉ ካደረገ በኋላ በርካቶች ቤት ቆልፈው እንዲቀመጡ አድርጓል። ይህ ኑሮ ውድነት በፈጸመው ኢሰብአዊ ጥቃት በርካታ ተማሪዎች ምግብ ሳይበሉ ትምህርት ቤት እንደማይሄዱ ሁሉ በርካቶች ከትምህርት ቤት ተፈናቅለው ወዳጆቻቸውንና ልጆቻቸውን እንዲሁም ዘመዶቻቸውን ለማገዝ ተገድደዋል። የተከበራችሁ የሀገራችን ህዝቦች፣ ይጥፋ ወይስ እንጥፋ ነው ጥያቄው። ጎበዜ አደገኛ force ነው፣ በአስቸኳይ መጥፋት አለበት። ዘይት አደባባይ በቅርቡ ይገነባል ተብሎም ይጠበቃል። መንግስት በዚህ ጉዳይ ላይ በተደጋጋሚ ብንጮህ ብንጮህ እንደገና ብንጮህ እንደገና ብንጮህ እንደገና ደጋግመን ብንጮህ ስልኩ ስለማይሰራ መንግስትን ማግኘት አልቻልንም። የመንግስት ስልክ 0911 ብሎ አይጀምርም፣ unknown number ይላል። ክቡራትና ክቡራን የኢትዮጵያ ህዝቦች፣ ከፊት ለፊት የምትመለከቱት ይህ ዘይት የኢትዮጵያ ህዝብ ላይ ከሸፈተና ከውጭ ኃይሎች ጋር በመሆኑ መውጋት ከጀመረ ሰንበትበት ብሏል። ይህን ኃይል በጋራ ለመመከት የተለያዩ ክልል ልዩ ኃይል በማቋቋም ጦራቸውን ወደ መሀል ዘይት ይሰራጫል ተብሎ የሚጠበቅበት አካባቢ ላይ ተደርጓል። በዚህ አጋጣሚ ትልልቅ ኢትዮጵያ ውስጥ ይገነባሉ ተብሎ የታቀዱ ሁለት ትልልቅ የዘይት ፋብሪካዎች መፋቂያ ማምረት ጀመሩ እንዴ እያለ ነው የኢትዮጵያ ህዝብ። ምክንያቱም እነዚህ ዘይት ፋብሪካዎች በርካታ ሚሊዮኖችን ከባንክ ተበድረው ነው፣ ከኢትዮጵያ ህዝብ ገንዘብ እንገነባለን ብለው ከባንክ ተበድረው የራሳቸውን ኪስ ያዳበሩ እስኪመስል ድረስ ዘይት ካየን ቆየን። የተከበራችሁ የኢትዮጵያ ህዝቦች፣ ይሄ ዘይት የፈጸመብን ኢሰብአዊ ጥቃት በዓለም አቀፉ የሰብአዊ መብት ኮሚሽን እየታየ ስለሚገኝ የተባበሩ መንግስታትና ሌሎች የአፍሪካ ህብረት ቋሚ ጉባኤ እንዲሁም የምስራቅ አፍሪካ ምናምን ኢጋድ የሚባሉት ይህንን ጉዳይ እንዲያዩልን ከፊት ለፊት ይዤ መጥቻለሁ። የምትመለከቱት ወንጀለኛ የኢትዮጵያ ህዝብ ላይ ከፍተኛ ጥቃትና ኢሰብአዊ የሞራል ዝቅጠትና የሞራል ማሳነስን ሲጫወትብን ቆይቷል። በአንድ የኢትዮጵያ ሺህ ብር እየተገዛ ራሱን አሽሞንሙኖ በየሱፐር ማርኬቱ የተቀመጠው ይሄ ዘይት ቀጣይ ጥቃቱን የሚሰነዝረው በተፈናቀሉና ምንም ያለ ዘይት ምግብ በልተው በማያውቁ በርካታ ኢትዮጵያውያን ዘንድ ነው። በተለይ ደግሞ በሰሜን ወሎ ራያና ቆቦ አካባቢ በጦርነቱ ምክንያት የተጎዱ በርካታ የህብረተሰብ ክፍሎች ላይ ዘይት ጀርባውን ከሰጠ ቆይቷል። በአዲስ አበባ ገንዘብ ያላቸው ሰዎች ዘይትን እያንጠለጠሉ በመኪናቸው እየጫኑ ከሱፐር ማርኬቶችና ከተለያዩ ቦታዎች ላይ ብራቸውን ሆጭ አድርገው ሲገዙ፣ ሌላው አናቱ ሆጭ ብሎ በድንጋይ ተፈንክቶ ዘይት የሚባል ነገር ከማንም አናት ላይ መፍሰስ አልቻለም። ክቡራትና ክቡራን የኢትዮጵያ ህዝቦች፣ ይሄንን መግለጫ ያወጣ ነው የኑሮ ውድነት በተለየ መልኩ እየደቆሰን ስለሆነ አስፈላጊውን ሁሉ ጥንቃቄ በማድረግ ይህንን የኑሮ ውድነት በጋራ በመመከት ከሀገራችን ልናባረር ይገባል። ይሄ ወራሪ ኃይል በኢትዮጵያዊ አንድነታችን ላይ የመጣ የሚያቆራርጠን፣ እርስ በርስ ነገ የሚያካክደን ኃይል ስለሆነ፣ ምክንያቱም ከተራብን ሌሎችን ለመርዳት ስለማንችል የተራበ ሰው ደግሞ እርስ በርስ ሊበላላ ስለሚችል እርስ በርስ ከመበላላታችን በፊት፣ መሪዎቻችንን ከመብላታችን በፊት ረሃባችንን እንዲያስታግዝ በጋራ በመቆም ይህንን ወራሪ ኃይል አባረን ከድንበር አስወጥተን ዘይት እንደፈለግን የምናገኝበትን፣ ዘይትን ሳንሰለፍ የምናገኝበትን ስርዓት መገንባት ያስፈልጋል። መግለጫውን ይመስላል። የተከበራችሁ ኢትዮጵያ ህዝቦች፣ አሁን የተከታተላችሁ የምትገኙት አበስ ገበርኩ ነው። ለምንድን ነው ይህን ነገር ፊት ለፊት ያመጣሁት? በተደጋጋሚ በርካታ ነገር ብያለሁ። ከዚህ ጋር ከኑሮ ውድነት ጋር ተይዞ በርካታ ነገር ለማንሳት ሞክሬያለሁ። ዘይት እጅግ በጣም እጅግ በጣም በአናታችን ላይ ወጥቷል። አንድ ስለ ዘይት ከሰራሁት ቪዲዮ ትንሽ ፈገግ እንድትሉ ይህንን ቪዲዮ ጋብዣችሁ ነው እመለሳለሁ። እንዳልክ ነኝ። አበስ ገበርኩ ነው ፕሮግራማችን። ቴሌቪዥን ጣቢያው ደግሞ አርትስ ነው። ዘይት እየጠጣን ዘይት ሰጣችኋለሁ። እንደውም 61 1 ላይ AG ብላችሁ በአጭሩ ጽሁፍ መልእክት ላኩ። ዘይት እኔ ይህን ዘይት እንዴት እንዳገኘው በዛ በጣም ብዙዎች ይህን ዘይት ከያዝኩ በኋላ በርካቶች ያው የፍቅር ጥያቄ የሚያቀርቡልኝ ነው የሚገኙት። በጣም በርካቶች ደግሞ ይህን ዘይት ካሳየው በኋላ ጥበቃ ይደረግልህ፣ ብቻ መንቀሳቀስ የለብህም፣ የመከላከያ ለአንተ ጥበቃ ላይ ይገባል፣ የፌዴራል ፖሊስ እንዴት ዝም አለ ብቻ ይዘህ ስትመጣ ምናምን ብለዋል በርካቶች። ምን ላርግ? የተከበራችሁ ተመልካቾቻችን ስለ ዘይት እናወራለን በስፋት፣ ስለ ኑሮ ውድነትም እያወራን የሚገኘው ቤላ ፋሽ ቤላ ዘዋን ማፊ ሞል ሁለተኛ ፎቅ stylist ዮኒ ባልቻን ከልብ አመሰግናለሁ። ቆንጆ ቆንጆ ሱፎች አሉ። አርቲስት ቴሌቪዥን ነው። አበስ ገብርኩ ነው እንዳልከን የትም እንዳትሄዱ። አሁን ደግሞ ዘይት ላይ የሰራዋትን አንድ የምታስቅ ቪዲዮ አይተን እንመለሳለን።
ከዶሮ ማብላቴ የሚወደው ሁሉ አይቀርበት ባለቤቴ የአስቤዛ ወጪ በዝቶ እስኪወጣ ወደ አናቴ
ያው በዚህ አጋጣሚ ኔናን የብሶታችንን ስለ ዘፈንሽ ያመሰግንን። Hi እንዳልክ ነኝ። ዘይት አለ። አሁንስ የጋብቻ ጥያቄን አትቀበይ ትቀበያለሽ አንቺኛዋ በቃ። ተመልሰናል ተመልካቾቻችን፣ አበስ ገበርኩ ነው ቴሌቪዥን ጣቢያ አርትስ ነው። ባሳለፍነው ሳምንቱ ዜና ከሆኑ ጉዳዮች ውስጥ እያነሳን ደግሞ ፕሮግራማችንን እንቀጥላለን። የዛሬው ክብር ስፖንሰራችን ዘይት ነው። ዘይት በጣም እናመሰግናለን። አብሮን ስለቆየ አይቆይም ግን ከኛ ጋር ስለሆነ እጅግ በጣም እናመሰግናለን። ከዘይት ጋር የተያዙ በርካታ ሳይንሳዊ ጥናቶችን ያላችሁ ሰዎች በ61 AG ብላችሁ ላኩልን። ዘይት አደባባይ በቅርቡ መሀል አዲስ አበባ ላይ በአንዱ ሰፈር ይገነባል ተብሎ ይጠበቃል። ዘይት አደባባይ እንግዲህ በርካቶችን ይሰበስባል ተብሎ የሚጠበቀው በዚህ አደባባይ ፕሮጀክት ላይ ከ1.5 ቢሊዮን የአሜሪካ ዶላር በላይ ቢበጀት ራሱ አይገነባም የሚሉ ሰዎች አሉ። ለማንኛውም ዘይት ጋር ብዙ ነገሮች እናነሳለን። ባሳለፍነው ሳምንቱ ዜና ከሆኑ ጉዳዮች ውስጥ አንዱ በኢትዮጵያ በየዓመቱ ብቻ ከ32 ሺህ በላይ ሄክታር ደን ይጨፈጨፋል። ሰውስ ሰው ይጨፈጨፍ አይደል? በየዓመቱ በየወሩ ሰው ይጨፈጨፍ አይደል? ደኑ መጨፍጨፉ ይገርማል እንዴ ጎበዝ። 32 ሺህ ሄክታር ደን ይጨፈጨፋል ብሎ ኢትዮጵያ ምናምን ምናምን አወጣሽ ዜናውና ሰውስ ሰው ይጨፈጨፈ ነው። ሰው እየሞተ ነው። ሰው እየተገደለ ነው። ሰው በማንነቱ ጥቃት የተፈጸመበት ነው። ሰው በሰራው ስራ በድራማ በፖለቲካ ድራማ የሚጨፈጨፉ አንዳንድ ጊዜ በማንነት ብቻ ጥቃት ተሰነዘረባቸው የምትሉን ሰዎች የሚባሉ ሰዎችን ደግሞ አንዳንዴ ሁሉም እውነት አይደለም። በነገራችን በጣም የፖለቲካ ሴራ ያለበት አንዳንድ ድብቅ ጉዳዮች አሉ። ሰዎች የፖለቲካ ሴራቸው ለመጠቀም ሲፈልጉ ህዝብን ድሃውን ህዝብ የፖለቲካ ማስፈጸሚያ ስለሚያደርጉ ሁሉንም ማመን አያስፈልግም። ለማንኛውም ዜና ከሆኑ ጉዳዮች ውስጥ ሌላው ምንድን ነው? በኢትዮጵያ ተቋርጦ የነበረው የኩላሊት ንቅለ ተከላ እጅግ በጣም ደስ በሚል ሁኔታ እንደ አዲስ ይጀምራል ተብሏል። ባሳለፍነው ሳምንት ውስጥ እጅግ በጣም አንድ የሚያሳዝን ፎቶ አሳይቻችሁ ነበረ። ፎቶን ታዩታላችሁ። በተለይ በማህበራዊ ሚዲያ ላይ በጣም ሲመላለስ የነበረ ነው። አያት አካባቢ መብራት ኃይል ኮንዶሚኒየም አካባቢ ጎን ላይ የሆኑ እንደ ጊዜያዊ መጠለያ የሚኖሩ ሰዎችን ለመቃኘት ሞክሬ ነበር። እዛ አካባቢ በደንብ ስሙኝ፣ የአዲስ አበባ ከተማ የሚመለከታቸው ሰዎች፣ የከተማው የአዲስ አበባ ላይ የሚመለከታቸው ሰዎች፣ አያት አካባቢ መብራት ኃይል ጋር አንድ ኮንዶሚኒየሙ ጋር ሳትደርሱ የሆነ መንደር ነገር አለ ሰዎች የሚኖሩበት፣ እጅግ በጣም ያሳዝን ኑሮ የሚኖሩ ማለት ነው። እጅግ በጣም የሚበላ የሚላስ የሚቀመስ ስራ የሌላቸው 4 ኪሎ 5 ኪሎ የተለያዩ አዲስ አበባ ላይ ሲኖሩ የነበሩ ግን እዛ መጥተው የተቀመጡ ሰዎች አሉ። ነግደው እንዳይሰሩ ቦታው አይመችም፣ ሰው የለም፣ አቧራው አቧራ ነው፣ መንገድ የለም ምናምን እና ከዛ ውስጥ አጋጣሚ ስልክ ተደውሎልኝ አንድ ቤተሰብ አገኘው። በተለይ ደግሞ እናት የስኳር ታማሚ ነች፣ ልጅም የ10 ዓመት ልጅ የስኳር ታማሚ ነው። ሶስት ልጆች አሏት፣ ሁለት ሴቶች አንድ ወንድ። የሚበላ የሚላስ የሚቀመስ የለም። ዘይት የሚባል ነገር የለም። ዘይት እኛ ጋም የለም። በዚህ አጋጣሚ ዘይት እኔ ጋም የለም። ይሄ ለቀረጻ ነው፣ መልሳለሁ። ይሄ እኔ አይደለም። አሁን ይሄን ዘይት ያያችሁ ሰዎች ምናምን ልደውሉ፣ ይሄ እኔ አይደለም። ተከትላችሁ እኔ ስወጣ ከስቱዲዮ አሁን ለምትመቱ ማጅራቴ ምናምን አውቃለሁ፣ መረጃው ደርሶኛል። ግን ይሄ የኔ ዘይት አይደለም። እዛው ሱቅ ስመልስ ከሱቁ ጋር ሄዳችሁ ተነጋገሩ። ለማንኛውም እንደዚህ አይነት ውድነት ላይ ከኑሮ ውድነት ጋር ተያይዞ ብዙ ነገር አነሳለሁ። ግን ደግሞ አያት አካባቢ ላይ ከሚኖሩ ሰዎች አንድ ፎቶውን ካያችሁ እንግዲህ በጣም የሚያሳዝኑ ናቸው እና እንደዚህ አይነት በጣም ጉስቅል ያለ ኑሮ የሚኖሩ በተለያዩ አዲስ አበባ ክፍል ውስጥ ያሉ ሰዎች አሉ። እጅግ በጣም እኛ ማናቃቸው፣ ሚዲያ የማያውቃቸው በሚያሳዝን የኑሮ ዝቅጠት ውስጥ ያሉ እነዛስ እንዴት ነው የሚሆኑት? እኛ ስላለን በላን። እሺ ጎበዝ ጎበዝ፣ እኛ ስላለን በላን። እኛ ስላለን ዘይት ገዛን 1000 ብር፣ በርበሬ፣ ሽንኩርት፣ በቆሎ፣ ስንዴ ምናምን ስላለን ገዛን። የሌላቸውን ደግሞ እንዴት ነው ማሰብ የምንችለው? መንግስት በዚህ ጉዳይ ላይ ምን ሊል ነው? ምን እያለ ነው የሚገኘው? ባለፈው ሳምንት ደግሞ ዜና በጣም የገረመኝ ዜና ምንድን ነው? ጉለሌ ክፍለ ከተማ ላይ በጣም ብዙ መጋዘን የታጨቀ ዘይት ተያዘ አሉ። በጣም ብዙ ዘይት መጋዘኖች የታጨቀ ዘይት ተያዘ። ጉለሌ ክፍለ ከተማ እንግዲህ እግዚአብሔር ያሳያችሁ። ጉለሌ ክፍለ ከተማ ውስጥ የአገር ነው። እኔ ፎቶውን አሳያችኋለሁ። እንግዲህ ፎቶውን እያያችሁ በጣም ብዙ ዘይት ነው የሆነ መጋዘን ውስጥ ተቆልፎ የተያዘው። እነዚህ ሰዎች እነዚህ ቢመቻቸው ቢመቻቸው ይገሉናል። እሺ የኢትዮጵያ ሕዝብ በእውነት ነው የምላችሁ። ይሄ ህዝብ እኮ ማክስ 500 ብር የሸጠ ህዝብ እኮ ነው። ሰው እኮ ነው። ከእንደዚህ አይነት ሰው ጋር እኮ ነው እየኖርን ያለነው። እኛ እኮ ማክስ ኮሮና ገባ ብሎ አምስት ማስክ ነው፣ ማክስ ነው እሱ ነው ማስክ 500 ብር የሸጠ ሰው ያለበት አገር ላይ ነው እኮ ያለነው። አባ ክፉ ቀን ቢመጣ እንደዚህ ይገሉሃል እኮ።
ይኸው ዘይት አጉሮ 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 መቼ ልትሸጠው ነው? መቼ ልትበላው ነው? ከማጋ ነው የምትበላው? እውነት ይመስልሃል? አንተን ለይቶ ብቻ ማያጠቃ ረሃብ የሚመጣ ይመስልሃል? እንደዚህ አይነት ስግብግቦች ናቸው ኑሮ የሚያሳድዱት። የመጀመሪያ ኑሮ እንደዚህ ሆነው ዘይት እንደዚህ ሆነው በስግብግቦች ነው። አልጠግባይ ሲተፋ ያድራል የሚባሉ አሉ። ይህ በቃ ሆዳም የሆዳም ሆዳም ሞራል የሌላቸው የዘቀጡ ድሃ ላይ ረጨክነው አጉረው ደብቀው ማኖር የሚፈልጉ ሆዳም ስግብግብ ለሆዳቸው ያደሩ የኢትዮጵያ ሕዝብ ላይ የጨከኑ ነጋዴዎች አሉ እዚህ ሀገር። በደንብ እናውቃለን። መንግስት አበድሯቸዋል አንዳንዶቹ፣ መንግስት አበድሯቸዋል አንዳንዶቹ የዘይት ፋብሪካ እንዲያቋቁሙ። ጋዜጠኛ የለም እንደዚህ ሀገር አትጠይቁም እንዴ? የታል ፋብሪካው? ያ ሁሉ ብር ከብሔራዊ ባንክ ከንግድ ባንክ ተበድሮ ትልልቅ ባለሀብቶች ያቋቁማሉ የተባለው ዘይት መፋቂያ እያመረተ ነው ወይስ ውሃ ፋብሪካዎች ተመልሰው ዘይት እንዲያመርቱ እናድርግ? እኛ እዚህ ሀገር በየአሸን የሚፈለው ውሃ ፋብሪካ አለ። እሱን ዘይት እንዲያመርቱ እናስገድድ። የት አለ መንግስት? ለምን አትጠይቁ? ጋዜጠኞች ለምን ደግሞ አትጠይቁት? የታለ ፋብሪካው ይገነባል የተባለው የዘይት ፋብሪካ? የታለ አሸሸ ገዳሜ የተባለለት? ምንድን ነው እየተካሄደ ያለው? የህዝብ ገንዘብ ተበድረው ነው ፋብሪካ እንገነባለን ያሉት ከባንክ። ለምን ደግሞ አንጠይቀው? ለምንድን ነው ስሜታዊ የምታደርጉኝ? የት አለ ዘይቱ? ይሄ እኔ ነው የሚመለስ የሱቅ ነው። የምሬን ነው የማወራው። ግን ያን ሁሉ ብር ተበድረው ፋብሪካ ይገነባሉ የተባሉ ሰዎች ዘግተውናል፣ እኛን አኩርፈውናል። ሌላው ዜና ሆኖ ከወጣው ውስጥ ኢትዮጵያ በየዓመቱ ይልና አንድ በጣም የሚያስቀኝ ዜና አለ። በቴክኖሎጂ የሚታገዝ አሰራር ይላል። የንግድ ስርዓቱን ይቆጣጠራል ተብሎ የሚታሰብ በቴክኖሎጂ የሚሰራ አገዛዝ ይፋ ይሆናል የሚላል። ይሆናል ዜና በጣም በዛ እዚህ ሀገር ይሆናል፣ ይገነባል፣ ይሰራል ተብሎ ይጠበቃል። እኔ ይሆናል ከተባሉት ውስጥ እንደው በጣም ደስ የሚለኝ በዚህ አጋጣሚ ማመስገን የምፈልገው የክቡር ጠቅላይ ሚኒስትሩን ቀዳማዊት ባለቤት ቀዳማዊት እመቤት ወይዘሮ ዝናሽ በጣም ደስ ደስ የሚሉ ፕሮጀክቶችን ሰርተዋል። በዚህ አጋጣሚ እጅግ በጣም ነው የምናመሰግነው የጠቅላይ ሚኒስትሩን ባለቤት። ብዙ ትምህርት ቤቶችን በገጠር ገንብተዋል። ብዙ ዳቦ ፋብሪካዎች እየተገነቡ ነው። ምናልባት ከዛ ውስጥ ሁለቱ ናቸው በተያዘላቸው ጊዜ ላይ ደርሱ የሚችለው ግን የሚል ዜና ወጥቷል። እና በጣም ብዙ ትልቅ ፕሮጀክት ሰርተዋል። ቀዳማዊ እመቤት ማለት ይሄ ነው። እስቲ የባለስልጣን ሚስቶች የመኪና የህዝብ መኪና ወስዳችሁ ሽንኩርት ለመገበያ ገበያ ከምትሄዱ እስቲ ሀሳብ አምጡ። በባሎቻችሁ መኪና፣ በመንግስት ነዳጅ፣ በመንግስት መኪና በርበሬ ለመግዛት ሰራተኞችን አስከትላችሁ ቤት ይዛችሁ ገበያ ከምትገቡ እንደ ጠቅላይ ሚኒስትሩ ባለቤት ለምን በጎ ስራ አሰሩ? በጌታ የባለስልጣን ሚስቶች ውስኪ ከምትራጩ፣ ጂም ቤት ሄዳችሁ ጎረምሳ እውነት እንደ ውስኪ ከምትራጩ ለምን እንደዛ ማን ነው ምንድን ነው የምቀባጥር? ይሄ ልክ አይደለም። የምሬ ነው። የባለስልጣን ሚስቶች ከቀዳማዊት እመቤቷ ለምን አትማሩም? እኔ ቀዳማዊት እመቤት በጣም ነው አመሰግነው። ወይዘሮ ዝናሽ ታያቸው በኢትዮጵያ ሕዝብ ስም አመሰግኖታለሁ። ይመቾት እርሶ ዘላለም ዓለም ቀዳማዊ ይሁኑ። እንደው በቃ ግን ጠቅላይ ሚኒስትር ሲቀያየር ለምንድን ነው ቀዳማዊ ቀዳማዊ ይባሉት? ከዚህ በፊት ቀዳማዊ ነበሩ አይደል እንዴ? እኔ አላቅም ይሄን አሰያየም። ግን ቀዳማዊ እመቤት በእውነት ይመቾት፣ የድሃ አምላክ ይዩት። ሌላ ምንም አልልም። በጣም በጣም ትልቅ ስራ ሰርቷል። እና ባለስልጣናቶቻችን ከዚህ ተማሩ እስቲ። የሆነ አንዳንድ ጊዜ አለ አይደል? እኔ አንዳንድ ጊዜ ባለስልጣን ስትሆኑ፣ በተለይ ደግሞ አሁን የሚያስቸግረው ባለስልጣን የትኛው ባለስልጣን መሰላችሁ? በጣም አስቸጋሪ ባለስልጣን ወረዳና ቀበሌ ያለው፣ ዞን ውስጥ ያለው፣ እረ ጥጋብ፣ እረ ቀበሌ ያለ ሰው፣ ወረዳና ዞን ያለ ሰው፣ እረ ጥጋብ፣ እረ ቢሮክራሲው እያንዳንዱን ነገር አንዳንድ ሰዎች አሁን እኔ ብዙም ለማውራት ብቻ አይደለም። ለማንኛውም አብራችሁን ከቆያችሁ በጣም አበስ ገብርኩ የሚያስብሉ ብዙ ጉዳዮች እናነሳለን። መንግስት የዘይትን ጉዳይ፣ የኑሮን ጉዳይ እኛን አንቆ ሊደፋን ነው። አሁን አንዳንድ ሰዎች አሉ መንግስት እኮ ይሄን አያውቅም የሚሉ ሰዎች አሉ። እኔም አላውቅም። እኔ እንዴት አወቅሁ? በጣም የተራበ ሰው አለ ኢትዮጵያ ውስጥ። በርካቶች እርዳታ ያስፈልጋቸዋል። በርካቶች ተርበዋል። በርካቶች ተፈናቅለዋል። እርዳታ ባለሀብቶቻችን ለጊዜው በየክለቡ በየመሸታ ቤቱ የምትረጩትን ገንዘብ ትንሽ እያጠራቀማችሁ ለተቸገረ እንርዳ። ግድ የላችሁም ቧንቧ አሰሩ፣ ግድ የላችሁም ትምህርት ቤት ገንቡ፣ ግድ የላችሁም፣ ግድ የላችሁም፣ ግድ የላችሁም ጤና ጣቢያ ገንቡ። ከዛ መንግስትን ይሄን ያህል ገንብተናል ይሄን ጨርስ በሉት። ግድ የላችሁም ህብረተሰብን የሚጠቅም ነገር አድርጉ። ሚዲያ ተቋማት ያላችሁን ትልልቅ ሰዎች ያላችሁን ተቀባይነት ያላችሁን ተጽዕኖ ፈጣሪነት ተጠቅማችሁ ለድሃ ድረሱ። ድሃ እናግዝ። ለጊዜው እኛ ከኛ ጋር ካልተባበርን ከባድ ነው። ዩክሬን ውስጥ ስለሚካሄደው ጦርነት አንድ ቪዲዮ አሳያችኋለሁ። የተከበራችሁ ተመልካቾቻችን አርትስ ቴሌቪዥን ነው። እንዳልክነኝ አበስ ገበርኩ ነው አለሁ። ተመልሰናል ተመልካቾቻችን። እንግዲህ አበስ ገበርኩ ነው። የዩክሬንና ራሽያ ጦርነት ላይ አፍሪካውያን እየተደቆሱ ነው የሚገኙት። ነጭ ዩክሬናውያን እጅግ በጣም አፍሪካውያንን ጥቃት እያደረሱ ነው የሚገኙት። እጅግ በጣም አፍሪካውያን መሰደድ አይችሉም።
የራሽያን ብሶት አፍሪካውያንን በመደብደብ እያሳዩ ነው። ቪዲዮ አለ፣ ቪዲዮን አሳያችኋለሁ። እና ቪዲዮን እያያችሁ ግን አንድ ነገር ልነግራችሁ እፈልጋለሁ። በተለይ ደግሞ አፍሪካዊ አንገቱን ደፍቶ መኖር ከጀመረባቸው ረዥም ጊዜያቶች፣ በተለይ የነጭ የበላይነት ከመጣ ጊዜ በኋላ፣ በቴክኖሎጂ የተራቀቁ፣ በአስተሳሰብ የሄዱ፣ በገንዘብ የበለጸጉ ከመሆናቸው የተነሳ አፍሪካውያን በተለያዩ ዓለም ክፍሎች ላይ ያላቸውን ተቀባይነት በዜሮ እየተባዛ፣ የአፍሪካ ህብረት ነሽ ኢጋድ ነሽ መግለጫ ቢያወጣ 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 አልሰማም እያሉ ነው ነጮች የሚገኙትና ዩክሬናውያን እንደዚህ አይነት አሰቃቂ ድርጊት የፈጸሙ ነው የሚገኘው። በጣም በሚያሳዝን ሁኔታ አፍሪካውያንን እየደበደቡ ነው። ቪዲዮውን እዩት እና እኔና እናንተ በዚህ ቪዲዮ ላይ መሰረት አድርገን ምንላችሁ ነገር ይኖራል። በተለይ ደግሞ በሌላ ሀገርም አይደለም እርስ በርስ እዚህ እንኳን እኛ ለመጣላት የሚያበቃን አይደለም፣ በሌላ ሀገር የመከበር እንኳን እንትን የሌለን እና እንዴት ነው ይሄ ነገር የሚለውን ነገር ቪዲዮውን እዩት። ተመልሰን እንገናኛለን። አሪፍ ቆይታ አርትስ ቴሌቪዥን ነው አለው። ተመልካች ተመልካቾቻችን ቪዲዮን አይታችሁታል። በጣም በሚያሳዝን ሁኔታ አፍሪካውያን፣ ዩክሬናውያን እንደዚህ አፍሪካውያንን እየደበደቡ እየቀጠቀጡ ነው የሚገኙ። ምን አደረግን እኛ? አሁን ለዚህ ነው እኮ ያልተደራጀ፣ ሀገሩን ያልጠበቀ፣ እንደ ዜጋ ብቁ ሆኖ በዓለም ላይ ያልታየ ሰው እንደዚህ አይነት ዋጋ ነው የሚያገኘው። ስለዚህ ራሳችን እንዴት እንጠብቅ? ባሳለፍነው ሳምንት ከወጡ ዜናዎች ውስጥ አንዱ 450 ሺህ ሊትር ዘይት ተከማችቶ ተይዟል። እኔ እናንተ ሰዎች ግን ምን ባደረጋችሁ ነው የሚሻለኝ? ሳሙና አከማችታችሁ፣ ዘይት አከማችታችሁ፣ ስኳር አከማችታችሁ ምንድነው ሀገር ይበተናል። መረጃ ካላችሁ ንገሩን እና እኛም ቀድመን እንዘጋጅ። እንደምታውቁት ነገር አለ። አሁን በሰላም ሀገር ትናንትናና ከትላንት ወዲያ አዲስ አበባ ላይ የነዳጅ ሰልፍ፣ በሰላም ሀገር ነዳጅ አለ እኮ። ምንም ሳይፈጠር ግርግር የምትፈጥሩ ሰዎች አላችሁ። Tension ህዝቡ ላይ የምትጭሩ ሰዎች አላችሁ። ወይ ንገሩን፣ ወይ የተፈጠረ ነገር ካለ ንገሩን፣ እኛም እንጠብቅ። እንዴት ነው 450 ሺህ ሊትር ዘይት መጋዘን ውስጥ የምታስቀምጠው አንተ? ምንድን ምን ጉድ ነህ ግን አንተ? አንተ በጣም ተጨካክነናል ጎበዝ፣ ስላልተመቸን እኮ ነው። ሰው ይበላል ህዝብ። አይ በጉዴ ይሄ ምን ጉድ ነው? በጌታ ማን ነው? ምንድን ነው እንዴ? ምን አይነት ክፋት ክፋት ላይ ደርሰናል በእውነት። ሰው ተርቧል፣ ሰው ወድቋል፣ ሰው የሚበላ የለም። 450 ሺህ ሊትር ቁጭ አድርጎ ይሄኔ ከሱ እሱም እኮ ደግሞ መንግስት ይሄን ነው ከሚሸልመው አለቅሳል። ሚዲያ ላይ ሲመጣ ሌላ ገዝታለሁ ምናምን ባለ ሀብቱ ሽርጉድ ይባላል። እናንተን በፌዴራል ዱላ ሰላም ብያለሁ እኔ ሰላም። እናንተን ቃሊቲ መንገድ ላይ ሰላም ብያችኋለሁ። እናንተ ጋር እንዴት ነው የምንዛለቀው? ጎበዝ ጎበዝ፣ እንዴት ነው የምንዛለቀው? ጎበዝ፣ ምን አይነት ጭካኔ ላይ ደርሰናል? እንዴት ትጨምራለህ ዋጋ ስትለው እኔ ላይም ከላይ ተጨምሮ ነው ይላል። አራቅ እኔ ነጋዴዎች ምላሻቸው በጣም ነው የሚያስቀኝ። እኔ በየትኛውም በዚህ ሁኔታ ውስጥ ተወቃሽ የማደርገው ነጋዴ ነው። በእርግጥ ተወቃሽ የማደርጋቸው ደላሎች አሉ። ከመንግስትና ከነጋዴ መሀል ያሉ ደላሎች። እዚህ ሀገር ብዙ አይነት ደላላ አለ። ከዚህ ቀደም ነግሬያቸዋለሁ። የመሬት ደላላ አለ፣ የቤት ደላላ አለ፣ የመንግስት ቢሮ ቅጥር ደላላ አለ፣ የዘይት ደላላ አለ፣ የስኳር ደላላ አለ፣ የበርበሬ ደላላ አለ፣ የሽንኩርት ደላላ፣ የሴት ደላላ አለ፣ የድንግል ህፃናት ደላላ አለ፣ ሀገር የሚደልል አለ፣ ባለስልጣን ደላላ አለው፣ እንዳለ ብዙ ደላላ አለ። ያስቸገረን ደላላ ኑሮ ላይ የገባው ደላላ፣ ደልዳላ መሬት ላይ ብንሆን እንኳን ይሄ ደላላ አይተውም። አሉ ደላሎች ከላይ ካለው ከመንግስት ተቋማት ከታች ጋር የኔትወርክ ትስስር ያላቸው አሉ። በቃ አይሰሙ፣ አይለሙ፣ አይንቀሳቀሱም። ህዝቡን መደቆስና መደቆስ ነው የመጀመሪያና የመጨረሻ ስራቸው። እንደዚህ አይገባብ ያልሆኑ ከሞራል ውጪ የሚያደርጉ ልክ ያልሆኑ እንትኖች አሉና ለማንኛውም አብራችሁን ቆዩ ለማለት እንወዳለን። ዘይት ላይ የተቀለዱ ቆንጆ ቪዲዮዎች ጥርቅም አለ። እነሱን አንዴ ሾፍ ሾፍ አድርጉ። ስለ ዘይት ብዙ ቪዲዮዎች አሉ። እነሱን እያያችሁ ጠብቁ። እንዳልክ ነኝ። አበስ ገበርኩ ነው። አርትስ ቴሌቪዥን ነው አለው።
Aşkım, yemek yapacağım da biraz yağ lazım.
My Jesus. Oh my God. If it doesn't, oh my God.
ተመልካቾቻችን እንግዲህ በዛ ወደ እንትኑ እየመጣ ነው የሚገኘው። ዘና እንዳላችሁ በቪዲዮዎቹ በተለይ ዘይት ላይ በተሰሩ ቪዲዮዎች በጣም ዘና እንዳላችሁ እርግጠኛ ነኝ። አንድ ነገር ግን መናገር የምፈልገው ነገር ምንድን ነው፣ ባሳለፍነው ሳምንት ውስጥ በጣም ባሳለፍነው 3-4 ሳምንታት ውስጥ ወጥቶ እጅግ በጣም ተወዳጅነት ያተረፈ አንድ ሙዚቃ አለ። እሱ ልጋብዛችሁ ወይስ ስለ ሙዚቃው ላብራራላችሁ? መውደድ ክብሩ ከያዊዌ ሙዚቃ በኋላ ወደ መዝናኛው ዓለም ጎራ ስንል መውደድ ክብሩ ከያዊዌ ሙዚቃ በኋላ ያዊዌ ያዊዌ ከሚለው ሙዚቃ በኋላ በአዲስ ኮረምቶ በተሰኘ ባህላዊ ይዘት ባለው የጉራጌን ባህል በደንብ በደንብ ማህበረሰቡን ባህል የሚያሳይ ሙዚቃ ሰርቷል። አርትስ ቴሌቪዥን ነው ቪዲዮና ሙሉ ሙዚቃውን produce ያደረገው። Music video እጅግ በጣም ደስ የሚል ነው። በተለይ ደግሞ ባህላዊ ይዘት ያለውና culture ኡን የሚያሳይ music video ነው። ብዙም ራቁት አናይም። ብዙም አጭር ቀሚስ የለበሰ ሴት ከኋላ ከኋላ ሲከተል አናይም በዚህ ቪዲዮ። ይሄ ቪዲዮ በደንብ ደግሞ የጉራጌ አካባቢ ላይ ያለውን እጅግ በጣም ተወዳጅ ባህል ነው ያሳየን። ኮረምቶ ይሰኛል የሙዚቃው። መውደድ ክብሩ ነው የሰራው። መውደድ ክብሩ choreographer ነው፣ የዳንስም ዳኛ ነው፣ ፕሮዲውሰር ነው፣ ግጥም ዜማ ይጽፋል፣ ድምፃዊ ነው፣ ኧረ ብዙ ነው፣ ስፖርት ተኛ ነው፣ ብዙ ነው እና ከጠፋ በኋላ ነው መውደድ ክብሩ በአርትስ ቴሌቪዥንም አንድ ፕሮግራም አለ፣ ተወዳጅ ፕሮግራም፣ ብዙዎች የሚከታተሉት ፕሮግራም፣ እሱም ፕሮግራምም አለ። በዚህ ሙዚቃ ደግሞ ትንሽ ወደ በኋላ ማብራሪያ እንሰጣላችኋለን። ሙዚቃው ግን ትንሽ አየት አድርገን እንመለሳለን። እንግዲህ ተመልካቾቻችን ይህን ዘይት 61 21 ላይ ኤጅ ብላችሁ ብትልኩ ሀሳብ ላኩ። ዘይቱን እኛ በምንድን ነው ልናጠምጽ ይሄ ዘይት? ለማንኛውም እንደዚህ አይነት የሰቀቀን እንደዚህ እንዳሳቀቀን አንድ ቀን እኛም በዘይት እጃችን የምንታጠብበት ጊዜ ቅርብ ነው። በእውነት ይሄ ዘይት አብረውን ስለቆየ ከልብ ነው የምናመሰግነው። አብረውን ቤት ይገባሉ አይገባም፣ ጥበቃዎች አሉ። ከዚህ ዘይት ጋር አብረው ከኔ ጋር የሚሄዱ የመንግስት የጥበቃ አካላት ተመድበውልኛል። ይህን ዘይት ይዤ እንድገባ፣ ምክንያቱም ዘይት በቀለበት ቦታ ተተክቶ ታገብኛለሽ ወይ ቀልድ ይመስላል። አንዳንድ ጊዜ ቀልድ አድርገን እንዳናየው ይህን ጉዳይ እጅግ በጣም እኛ ስላለን እንገዛለን፣ ግን አቅም የላቸዋለን። አንዳንድ ጊዜ ከባባድ ጉዳዮችን በቀልድ አድርገን ማህበራዊ ሚዲያውን እየቀለድንበት እናልፋለን እና ይሄ ቀልድ አይደለም። ዘይት ላይ ብዙ ተቀልዷል። ቅድም እኛም በቀልድ መልኩ ግን ቁም ነገር አስተላልፈናል። ግን እንደሆኑ በደንብ በትኩረት ማየት አለብን። ይሄ 5 ሊትር በሰላም ሀገር፣ ብልጽግና ፓርቲ ባለበት ሀገር፣ አብይ አህመድ ባለበት ሀገር፣ አዳነች አቤቤ ባለች ሀገር፣ ሸማቾች የሚባለው መስሪያ ቤት ባለበት ሀገር፣ እንዳለ የመንግስት ባለስልጣናት ሳይሞቱ ከሀገር ሳይወጡ ቪኤት እየነዱ ባሉበት ሀገር ላይ ነው ይሄ ዘይት 1000 ብር አይናችን እያየ እላያችን ላይ የመጣው። እና ይሄ ጥሩ ነው ወይ? ይሄ አግባብ ነው? አያጨካክንም ወይ? በተለይ አጉራችሁ መጋዘን ያስቀመጣችሁ ሰዎች ኢትዮጵያውያን ናችሁ ወይ? አብሮ በልተን አብረን ጠጥተናል ወይ? ክፉ ደግ አልተባባልንም ወይ? ምንድን ነው እኛ ላይ እንደዚህ ጀርባ ያሰጣችሁ ጉድ የሚለውን ነጥብ ነው። እኛ ጀርባ ብዙ ሰው ሰጥቶናል የኢትዮጵያ ሕዝብ። ስለዚህ ነጋዴዎች ጀርባ አትስጡን። ከእናንተ ጋር አሻጥር የፈጠረው ኑሮ ነው እኛ ላይ እንደዚህ ከባድ ሁኔታዎችን ፈጥሮ። ከኑሮ ጋር ተያይዞ እንግዲህ በርካቶች በጣም የሚያማርሩበት ነጥብ ቢኖር አንዱ ምንድን ነው የኑሮ ውድነቱን እንግዲህ በጣም በተለያየ መልኩ ሰዎች ሲገልጹ ተሰምቷልና ኑሮ እንደዚህ የተወደደው አይ የሚቆጣጠር አካል ስለሌለ ነው። አረ የለም የለም ነጋዴዎች ስግብግብ ስለሆኑ ነው። የለም የለም ከነጋዴዎች ጋር ያለው የመንግስት connection አሊያም ደግሞ የመንግስት ጣልቃ ገብነት በንግዱ ላይ፣ በተለይ ደግሞ ነፃ ገበያ እንኳን ብንጠቀምም በንግዱ ላይ የመንግስት የጣልቃ ገብነት ጆሮ ዳባ ልበስ ብሏል። ስለበሉ ስለጠጡ ሌላው ድህነት አያሳስባቸውም የሚሉ የህብረተሰብ ክፍሎች አሉ። ለማንኛውም እኛ በዚህ ሳምንት በአጽንኦት መናገር የምንፈልገው ነገር ሁሉም ነገር ወዳለበት ይረጋጋ። ህዝብ በጣም ተጨንቋል። ህዝብ በጣም ተቸግሯል። ህዝብ በጣም ኑሮ ተወዶበታል። ዘይት ብቻ አይደለም በነገራችን፣ በርበሬ፣ ስንዴ፣ ጤፍ፣ በቆሎ ምናምን፣ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ። ከፊት ለፊታችን የፋሲካ ጾም ሲገባ ደግሞ እየተነሳችሁ ኑሮ ላይ እንደዚህ ጨበር ጨበር የምታደርጉ ነጋዴዎችም አድቡ። በባንዲራ አምላክ እናንተን ሀይ የሚል ስለጠፋ እኔ ሀይ ብያችኋለሁ። ሀይ ሰላም ዋሉ። ለማንኛውም ስለነበረን ቆይታ እጅግ በጣም እናመሰግናለን። አርትስ ቴሌቪዥን ነበር። አበስ ገብርኩ በዚህ ሳምንት ዘይት የክብር ስፖንሰራችን ነው የዚህ ፕሮግራም። እናመሰግናለን። ዘይት በማንኛውም ቤት የማይገኝ፣ በማንኛውም ቤት በቀላሉ ሊገኝ የማይችል ልዩ ማዕድን ነው። ዘይት ከጉድጓድ ተቆፍሮ የተገኘ፣ በዓለም ላይ ደግሞ ከማዕድን ከዩሪያና ከማነው ቱች በጣም ከሚንፈሳሽ ማዕድኖች ውስጥ እጅግ በጣም ተወዳጁ ነው። ዘይት በማንኛውም ቤት አታገኙትም። ዘይት በባለስልጣናት፣ ዘይት በባለሀብቶችና ዘይት በኑሯቸው ትንሽ የተሻሉ ሰዎች ቤት በቀላሉ ሊገኝም አይችልም። እዛ ቤትም ግን አለ። አንዳንድ ሺህ የኢትዮጵያ ብር ነው ይሄ 5 ሊትር አገር ሰላም በሆነበት አገር ላይ ዘይት ነው የዛሬው ክብር አጋራችን። እናመሰግናለን። ዘይት ማን ነው ዘይት አጠጡ። ዘይት ላይ እንደዚህ ዘይት እኛ ላይ የፈጸማቸው ኢሰብአዊ ድርጊቶችን በተመለከተ የጸጥታው ምክር ቤት ይህንን ሊያይልን ይገባል። የጸጥታው ምክር ቤት በዘይት ጉዳይ ለምን ጸጥ እንዳለ እኔም አላቅም። የጸጥታው ምክር ቤት፣ የተባበሩ መንግስታት፣ የአፍሪካ ህብረት፣ የኢጋድ አገር አባላት፣ የፌዴሬሽን ምክር ቤት፣ የህዝብ ተወካዮች ምክር ቤት፣ ከላይ ጫፍ እስከ ታች ጫፍ ያላችሁ ሰዎች ዘይት እኛ ላይ እንደዚህ ኢሰብአዊ ጥቃት ሲፈጽም ምሽትን ተገን አድርጎ፣ ነጋዴዎችን ተገን አድርጎ፣ የሸቀጥ ነጋዴዎችን ተገን አድርጎ፣ ደላሎችን መሰረት አድርጎ የኢትዮጵያ ህዝብ ላይ ኢሰብአዊ ጥቃት አስገድዶ ከደፈረን በኋላ ዘይት ሊሸሽ ሲል እጅ ከፈንጅ እዚህ ይዘነዋል።
የፌዴራል ፖሊስ ከፊት ለፊቱ ባወጣው መግለጫ ዘይት ከዚህ ጋር ተያይዞ በርካታ የኑሮዎችን አወዛግቦ በርካቶችን ነጭ አመዳም አድርጎ ያለ ዘይት የተበላ ምግብ በልተው የተወዛገበው፣ ግማሾች ዜብራ ላይ ቁጭ እያሉ፣ ግማሾች ዜብራ ማቋረጥ ተስናቸው መሀል መኪና ላይ እየገቡ ነው የሚገኙ፣ ግማሾች ደግሞ ብቻቸውን እያወሩ ነው ያለ ዘይት የበሉ ሰዎች። እንዲሁም ደግሞ ያለ ዘይት የበሉ ሰዎች ምን እንደሆኑ አንዳንዶቹ ደብዛቸው ጠፍቷል። ለማንኛውም ሰላም ሲሉ እጃቸው ሻክሯል። በጣም ብዙ ነገር ፈጥሯል። ስለዚህ ዘይት በዚህ ሰዓት እንደዚህ ቴሌቪዥን ላይ ያመጣሁ አንተ ከኢትዮጵያ ሕዝብ ጋር የፈጠርከውን እሰጥ አገባ እንድታቆምና የኢትዮጵያ ሕዝብ ላይ የፈጸምከውን ኢሰብአዊ ጥቃት አስመልክቶ ከአንተ ጋር ምንም አይነት ድርድር የለም። ዘመቻ ለኑሮ ውድነትን ለማጥፋት ለሀገር ይቀጥላል። ሳምንት በሌላ ርዕስ እንገናኛለን። እንዳልካቸውን አበስ ገበርኩ ነበር። በተለያዩ ዘና ፈታ እያላችሁ ከኛ ጋር ስለቆያችሁ እናመሰግናለን። 61 1 እደግመዋል፣ 61 1 AG ብላችሁ በአጭር ጽሁፍ መልእክት ላኩልን ስለ ዘይት እና ደግሞ ፌስቡክ ገጻችን ላይ ሀሳብ፣ አስተያየት፣ ጥቆማ አስቀምጡልን። ሳምንት በሌላ ርዕሰ ጉዳይ እንገናኝ። እኔ እወጣለሁ፣ አርትስ ቴሌቪዥን ግን ይቀጥላል። ሰላም።